ትዳራቸውን አክብረው 50,000 ለሆኑ መነኮሳት ማረፊያ ይሆን ዘንድ ታላቅ ገዳም የመሰረቱ አባት እንዳሉ ያውቃሉ? የክርስቶስንም ሕግ ጠብቀው የኖሩ፣ ከድንግልናቸው ሳይወጡ የገዳምን ሕይወት የኖሩ፣ ምንም እንኳን ቤተሰቦቻቸው ቢድሯቸውም ቤተሰቦቻቸውንም አክብረው ትዳራቸውንም አክብረው ነገር ግን እምቢ እንዳይሉ ታላቅ ገዳምን እንዲመሰርቱ ያደረጋቸው እኚህ አባት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታላቁ አባ መቃርስ ከደቡባዊ ግብፅ ከተወደዱ ደጋግ ክርስቲያኖች የተገኘ ታላቅ አባት ነው። አባታቸው አብርሃም እናታቸው ሳራ ይባላሉ። እነርሱም መጽሐፍ ቅዱስ ላይ እንዳሉት እንደ አብርሃምና ሳራ እጅግ ደጋጎች ነበሩ። ልጅ ግን አልነበራቸውምና በስዕለት መቃርስን ወለዱ። ሲያድጉም በግድ ያለ ፈቃዳቸው ሚስት አጋቧቸው። አባ መቃርስ ግን ወደ ሙሽራይቱ በገቡ ጊዜ አውቀው እንደታመመ ሆነው ተኙ። ከበሽታዬ ለጥቂት ጊዜ ጤና ባገኝ ወደ ገዳም ልሂድ ብለው ወደ አስቄጤስ በረሃ ሄዱ። መልአኩም ተገልጦ ይህች አስቄጤስ የአንተና የልጆች ርስት ናት አላቸው። ወደ ቤተሰባቸውን በተመለሱ ጊዜ ሙሽራ እጮኛቸው በድንግልና እንዳለች ሞታ አደረሱ። ከጥቂት ቀንም በኋላ እናትና አባታቸውም አረፉ። እርሳቸውም ንብረታቸውን ሁሉ ለድሆች መጽውተው ገዳም ገቡ። ሕዝቡም ደግነታቸውንና እውነተኝነታቸውን አይተው ትንሽ ማረፊያ ሰርተው ሌሎች እንዲያገለግሏቸው አደረጉ። ከዕለታት በአንድ ቀን አንዲት ሴት ልጅ ከጎረምሳ አርግዛ ሳለ ጎረምሳው አባቴ ሲጠይቅሽ ከአባ መቃርስ አረገዝኩ በይ ብሎ መከራትና ለአባቷ እንደተባለችው ተናገረች። አባ መቃርስ በግድ ደፍሮኝ አረገዝኩ አለች። የከተማው ሰውም አባ መቃርስን ከበዓታቸው አውጥተው ለሞት እስኪደርሱ ድረስ ደበደቧቸው። መላእክትም በሰው አምሳል ተገልጠው ዋስ ሆነው ለልጅቷ ምግቧን ሊሰጡ ተስማምተው ወደ በዓታቸው መለሷቸው። አባ መቃርስም ለራሳቸው መቃርስ ሆይ እንግዲህ ባለሚስትና ባለልጅ ሆነሃልና ሌትና ቀን መስራት ይገባሃል እያሉ ቅርጫቶችን እየሰፉ ለሚያገለግላቸው ልጅ እየሰጡ እርሱ ሸጦ እየመጣ ብዙውን ለዚያች በዝሙት ጸንሳ በሳቸው ላሳበበች ሴት ይሰጡ ጀመር። መውለጃዋን በደረሰ ጊዜ እስከ 4 ቀን ድረስ በጽኑ ስቃይ ቆየች። እውነቱንም ተናግራ ንስሐ በገባች ጊዜ ወደ አባ መቃርስ ዘንድ አደረሷት። ሕዝቡም ሁሉ አባታችን ይቅር ይበሉን ብለው ከእግራቸው ላይ ሲወድቁ ይቅር ብለዋቸው ቀድሰው አቆረቧቸው። ከዚህም በኋላ መልአኩ ወስዶ አስቄጤስ ገዳም አደረሳቸው። የቅዱሳኑ የመክሲሞስና የዱማቴዎስ በዓት ወደሆነች ቦታም አስገብቶ በልጆቻቸውም ቦታ በዓታቸውን እንዲያጸኑ ነገራቸው። አባ መቃርስ ወደ አባ እንጦንስ ዘንድን በመሄድ በረከታቸውንና ምክራቸውን ይቀበሉ ነበር። ሰይጣናትም በእርሳቸው ላይ የሚያደርሱትን ክፉ ነገር ሲመካከሩ ይሰሟቸው ነበር። በእሳት እያቃጠሉ ፈተኗቸው። የዝሙት መንፈስንም እያመጡ ፈተኗቸው። በዚህም ትዕግስትን ቢያደርጉ በሌላም ዓለም ወይ ክብርን መውደድ፣ ትዕቢትን፣ መመካትን፣ ታካችነትን፣ ስድብን፣ ሃይማኖት ማጣትን፣ ተስፋ መቁረጥን በልባቸው አሳደሩባቸው። በአጋንንት ምክንያት ይህንንም እንደሚመጣባቸው አባ እንጦንስ አስቀድሞ ነግሯቸው ነበር። ወደ አባ እንጦንስም በመሄድ በአጋንንቱ የደረሰባቸውን ፈተናና ጾር ነገሯቸው። አባ እንጦንስም አመንኩሰው እንዲጸኑ በምክር ወደ በዓታቸው ሸኟቸው። አንድ ርኩስ መንፈስ ያደረበት ባህታዊ አግኝቶ ትንሣኤ ሙታንን አላምንም ቢላቸው ሙት አስነስተው አሳይተው አሳምነውታል። ሙቱንም አጥምቀው አሞንኩሰውት 7 ዓመት በተጋድሎ ኖሮ በሰላም አረፈ። አባ መቃርስ በበረሃ ውስጥ ራቁታቸውን ጌታችን ከብርዱም ሆነ ከሙቀቱ እየጠበቃቸው 40 ዘመን የኖሩ ጻድቃን አገኟቸውና እንደ እናንተ እንደሆን ምን ላድርግ ቢሏቸው ወደ በዓት ተመልሰ ስለ ኃጢአት አልቅስ፣ አንተም እንደኛ ትሆናለህ አሏቸው። አባ መቃርስም የጻድቃኑን በረከታቸውን ተቀብለው ወደ በዓታቸው ተመልሰው ማልቀስ ጀመሩ። ጻድቁ በመጨረሻ ነፍሳቸውን መላእክት ሲያሳርጓት ይፈትኗቸው የነበሩ አጋንንት መቃርስ ሆይ አመለጥከን፣ አሸነፍከን እያሉ ሲጮሁ አባ መቃርስም እስከ ዛሬ ገና ነኝ፣ በጌታዬ በቀኙ ልቁም በግራው አላወቅኩምና ብለው በትሕትና መለሱላቸው። ከአባታችን ረድኤት በረከት ያሳትፈን ለዘላለሙ አሜን።